የዚህ ፕሮግራም የክብር ስፖንሰር ቀስተ ደመና አረቢያን መጅሊስ። ድፍን ጨለማ ላይ ቆመን ወደ ብርሃን ሰፈር የጠቆመን አጋጣሚ እንዴት ያለ ነበር! በጽልመት ወለምታ ስናነክስ በብርሃን መዳፍ ያከመን ወጌሻችንስ? ወዲህም ይበል ወዲያ ከተነሳንበት ጫፍ የደረስንበት ጥግ ዋጋችንን ቆጥሮ ይከፍለናል። ይኸው ዛሬ በዚያች አጋጣሚ ከቆምኩበት ቦታ በአንዲት የቅጽበት ወጋግን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የኔ መንገድ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድ ፕሮግራምን ወደ እናንተ እንድናደርስ አጋር የሆኑን ተቋማት አሉ፣ እናመሰግናቸዋለን። ቀስተ ደመና አረቢያን መጅሊስ በዘመን የዘመኑ፣ በ color የተመረጡ እንደዚሁም ደግሞ ውበትን ከምቾት ጋር ያጣመሩ መጅሊሶችን ከፈለጋችሁ ቀስተ ደመና አረቢያን መጅሊስን ጎራ ብላችሁ መጎብኘት ትችላላችሁ። ቢጫ ፎቅ አካባቢ ታገኙታላችሁ። እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ ታገኙታላችሁ። የፕሮግራማችን አጋር ስለሆነ እናመሰግነዋለን። ስቱዲያችን ደግሞ እንደዚህ ውብ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። የፕሮግራማችን አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን ደግሞ በአለባበስ በኩል ቱርኪሽ ትሬንድ አልባሳት የፕሮግራማችን የኔ መንገድ ፕሮግራም አጋር ነው። እሱንም እናመሰግነዋለን። ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር G7 ላይ ታገኙታላችሁ። እንደዚሁም ደግሞ ቤተል አዲ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01 ላይ ታገኙታላችሁ። ለበለጠ መረጃ 0910 00 17 80 ላይ ብትደውሉላቸው ደግሞ ያላችሁበት ድረስ የፈለጋችሁትን መርጣችሁ ሊያደርሱላችሁ ይችላሉ። ሁሉንም እናመሰግናችኋለን። የኔ መንገድ ፕሮግራማችን ይቀጥላል። አብራችሁን ቆዩ። ጓደኛዬን ከእምነቱ ልሰርቀው ሄጄ ራሴው ተሰረኩ ይለናል። የትላንትናው መሰለ አለማየሁ፣ የዛሬው መሐመድ አለማየሁ ጋብዣዋለሁ። እባክህ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም አለይኩም።
ወአለይኩም ሰላም።
አረፍ በል። እንዴት ነህ?
አልሐምዱሊላህ።
መሐመድ ሰላም ነው?
አልሐምዱሊላህ።
መሐመድ ከሻሸመኔ ነው እንግዲህ ለኔ መንገድ ፕሮግራም ብለህ የመጣኸውና እጅግ አድርጌ አመሰግናለሁ ስለመጣህ፣ በጣም ደስ ብሎኛል።
Thank you፣ አመሰግናለሁ። እኔም ስለ አክብራችሁ ስለጠራችሁኝ፣ እንግዳችሁ ስላደረጋችሁኝ እኔም በጣም አመሰግናለሁ።
የሻሸመኔ ሰዎች እንዲህ ነው የሚያወሩት ነው እየሞቀ ይሄዳል?
እየሞቀ ይሄዳል።
እሺ፣ በሱ እንግባባለን። እንግዲህ ሰዎች ወደ እስልምና ሲመጡ የመጀመሪያ ስራቸው የሚሆነው ስያሜያቸውን መቀየር ነው እና አንተ ደግሞ ከመሰለ ወደ መሐመድ ነው ስምህን የቀየርከው። ምክንያት አለ መሐመድን የመረጥክበት?
ምክንያቴ ይህንን ነው ብዬ የማውቀው ምክንያት የለም። ሰው ነው ያወጣልኝ። ሀታ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን የማውቀው ነገር አልነበረም already፣ እና ያው መሐመድ ብሎ አወጡልኝ። በዛው መሐመድ ሆነ። ግን still እስካሁን የመታወቂያ ስሜ አልተቀየረም። በዛው በድሮ ነው ያለው።
በመሰለ ነው።
በዛው በመሰለ ነው ያለው። ግን ያው already ህዝብ በሚያቀኝም ህዝበ ሙስሊሙም የሚያቀኝ በመሐመድ ነው። ያው በዛ መሐመድ ሆኗል ስሜ።
መርሐባ። እንግዲህ ጥሩ ስያሜ ነው የተመረጠልህ። ከሰመራ ዩኒቨርሲቲ በ engineering ነው የተመረከው። ተመርቆ በሁለተኛ ቀኑ ስራ የያዘ ብቸኛው ኢንጂነር ትመስለኛለህ አይደለ? ይሄን ያልኩህ የሆነ ነገር አይደለም። የሆነ ሰዓት ላይ ካስተዋልክ የሆኑ ሰዎች በተሰበሰቡበት ቦታ ላይ ጠጠር ቢወረወር ወይ ኢንጂነር ላይ ወይ accountant ላይ ያርፋል ይባል ነበር። ስለዚህ በዛን ጊዜ ተመርቀህ በሁለተኛ ቀን ስራ መያዝክ
እሱም አልሐምዱሊላህ ያላህ እንትን ነው። ምን መሰለሽ፣ ገና ግቢ ከመግባቴ ጀምሮ አላህን የምለምነው አንድ ነገር ነበረ። አላህዬ ወይ ተመርቄ በቃ ስራ በማጣትም እንደገና እንድከራተት አታርገኝ ዱአዬ ነበር። እና በቃ ሳምንት እንኳን አታስቀምጠኝ ብዬ ነበር እኔ የምለምነው። የእኔ ኡስታዞችም አሉ፣ ኡስታዝ ሼህ መሐመድ ሼባን ይባላሉ። አሁን ዶክትሬታቸውን የተማሩ ነው፣ ዩኒቨርሲቲ ሳውዲ ዩኒቨርሲቲ ናቸው። እዚህ ዶክተር ጀይላል ጋር ነበሩ እና እሳቸውም እንደዛ ዱዓ ያደርጉልኝ ነበር። እና እንደ ዛሬ ተመርቄ የመጣው እንደ ነጋ ድሬ ማላውቀው ሰው ነው ብቻ ስልኩንም አላውቀውም፣ ደውሎ ጠራኝ። በሶስተኛው ቀን ተመርቄ ስራዬን ያዝኩ ማለት ነው።
ስለዚህ የምናወራው ከኢንጂነር መሐመድ ጋር ነው። ግን ያው ማዕረግህን ለጊዜው ተወት እናደርገዋለን። ለወሬም እንዲመቸን ያው መሐመድ እያልን ነው የምናወራው። ወደ ተፈጥሯዊ እምነትህ ከተመለስክ ምን ያህል ጊዜ ሆነ?
Already አሁን ወደ 13 14ኛ ዓመት ሊይዝ ነው። የ13ኛ ዓመት ወደ 14 ዓመት እየሄድኩ ህፃን እያለሁ ነበር። 13ኛ ዓመት ጨርሼ ገና ወደ 14ኛ እየሄድኩ ነበር ነው የሙስልምና ስቀበል።
በጣም በለጋ እድሜህ ማለት ነው አይደል? ይገርማል። እስኪ ወደ ኋላ መለስ ስንበልና ተወልደህ ወዳደግክበት ከተማ እንዝለቅ፣ ወደ ዶዶላ እንዝለቅና ወጋችንን ከዛ እንጀምር። መግቢያ ላይም ቀደም ብዬ ጠቅሼዋለሁ።
ጓደኛዬን ልሰርቅ በሄድኩበት ነው እኔ ተሰርቄ የቀረሁት እስልምና ውስጥ ትላለህ። እናንሳው እስኪ፣ ምን ማለት ነው? ጓደኛህን የምትሰርቀው ከምኑ ነው?
ወደዛ ከተመለስን አንድ ጓደኛ አለ፣ ሙስሊም ነውና አብረን የምናጠናው ልጅ ነው። የዛን ጊዜ ሰባተኛ ክፍል ነው የምንማረው። Already በክፍል እኔ አንደኛ ስወጣ እሱ ሁለተኛ፣ እሱ ሁለተኛ ሲወጣ እኔ አንደኛ እንፎካከራለን እና አብረንም ነው የምናነበው፣ ጎረቤትም ነን። እና ይህ ልጅ ስለ እስልምና የሚነግረኝ ነገር አልነበረም። እኔ ግን እሱን ወደ ኩፍር ለማምጣት በጣም ብዙ መንገዶችን ጥሬያለሁ። እሱ ወይ የኔን እሺ ብሎ አይቀበለኝ ወይ ስለ እስልምና አይነግረኝ፣ ጸጥ ነው የሚለው። ያው ልጅነትም ስለነበረ ምን አይነት መንገድ አሰብኩ፣ በቃ እየቻልኩት አይደለም፣ እስቲ እና አንተም የእኛን ሃይማኖት ቦታ እይ፣ ከዛ በኋላ ደግሞ እኔም የእናንተን አያለሁ ብዬ ልንገረው እና መጀመሪያ እሱ ወደኛ ሲመጣ በዛው በቃ አስቀረዋለሁ የሚል ያው ልጅነትም ስለነበረ ያንን ሀሳብ አሰብኩኝ። ከዛ መጀመሪያ ቆይ እኔ ሙስሊም ሆናለሁ ብዬ እነሱ ጋር ልሂድ ብዬ አሰብኩና አንድ ቀን አዎ ውሸት ነው።
በውሸት ነው?
ስለ እስልምና ምንም ያጠናሁትም የማውቀውም ነገር የለም። አንድ ቀን ከ class ከተመለስን በኋላ ነው ቁጭ አልንና እስቲ ሙስሊም መሆን ፈልጋለሁ አልኩት። ከዛ ማን ነገረ አለኝ። እኔ ስለ እስልምና እኔ አውርቼ ይላል ኬት ሰማ ምን አወቅ አለኝ። በቃ ምን አገባ ሙስሊም መሆን ፈልጋለሁ፣ እውነቱ ገብቶኛል፣ ተነስ እስቲ መስጊድ እንሂድ አልኩት። አይ እንግዲህ ወንድሜ እንደዛ ካልክ መስጊድ ዝም ብሎ አይኬድም፣ ጧራ የሚባል ነገር አለ፣ ሻወር ወስደህ የታጠበ ልብስ ለብሰህ እንደዛ ነው የሚኬደው፣ ታጠብ አለኝና ወደ ሻወር ገባሁ። ያ ውሸቴን ስለነበር ጸጉሬን ብቻ ነው የታጠብኩት ስለሚበርድም እዛው ሻወር ውስጥ ቆየውና ሻወር እንደወሰደ ሰው ልብስ ብቻ ቀይሬ ጸጉሬን ብቻ ታጥቤ ምንም ጧራ የለኝም። ተነሳና መስጊድ ሄድን። መስጊድ ስንሄድ እንደ ድንገት ሁለት ረካ አልፎን ነበር፣ ዙሁር ሰላት ነበረ። ያንን ሁለት ረካ ሰግዶ እሱ ጨረሰ። እኔ ግን ስለማላቅ ዝም ብዬ ሰግዳለሁ። Already ቢቆጠር በእርግጠኝነት ከ10 ረካ ከዛም በላይ ይሆናል እኔ የሰገድኩት።
ማንን ተከትለህ ነው የምትሰግደው?
ዝም ብዬ በቃ እሱ ያው ሁለቱ ረካ የቀረውን ሊጨርስ ይነሳ አይደል? እሱ ጨረሰ። እኔ ግን already አላቅም፣ ዝም ብዬ ቀጥዬበታለሁ። መስጊድ ውስጥ ያለም ሰው እንዳለ አስታውሳለሁ። ዞሮ እኔን ያያል። ቀስ ብሎ ከጀርባ የመጣና በቃ አንሾካሾኮልኝ በጆሮዬ ላይ፣ ጨርሰሃል፣ መጀመሪያ ወደ ቀኝ ከዛ ወደ ግራ ሰላም አለይኩም በል አለኝ። ቁጭ አልኩና already ሰላም አለይኩም ሰላም አለይኩም እንዳልኩ መስጊድ ውስጥ ያለ ሰው ሁሉ ዞሮ እኛን ያያል። ከዛ በቃ እየተሳሳቅን ተያይዘን ወጣን። የሚገርመው መስጊድ እዚህም ከሱ ጋር እየመጣውም እዛም ሄድ ነበር፣ እሱን የተደበቅኩ ያኛውን አልተውኩትም።
የራስህን እምነት
አዎ፣ ምክንያቱም አላማዬ ሌላ ነበር። والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم አላህ እንዳለው አላህ ሁሉንም ሰው ወደዚህ ወደ ቀጥተኛው መንገድ ይመራል፣ ይጠራል። ወላኪን የፈለከውን ሰው ነው አላህ እስልምናን የሚሰጠውና ሰበብ ነበር። እንደዚህ እያሾፍኩ already ከአንድ ወር ያህል በላይ እዛም እዚህም እየሄድኩኝ ነበረ።
መስጅድ የምትሄደው በውሸት ነው፣ ጓደኛህን ለማሳመን?
በውሸት ነው። Already ጣርም የለኝም፣ ውዱም አላደርግም። ዝም ብዬ እሱን ወደዚህ እንትን ለማለት ነው። ልክ እናንተም እስቲ አንድ አመት የኛ እኛም ከዛ እንዳሉት የሁዶች ቁሬሾች ያንን መንገድ ይዤ ነው እኔም already እሱን የኛን የእነሱን ብዬ ዋሸውና እስቲ እኛ ደግሞ አንተም የኛን ብዬ በዛው አስቀረዋለሁ የሚል ነው። ልጅነትም ነበረ already አለማስገነዘብ ነው እንጂ በዛም የሚያስኬድ አልነበረም። አንድ ቀን የማስታውሰው እንደዚህ ወር ያህል ካሾፍኩኝ በኋላ አስር መስጊድ ሄድን። እኔው ነበርኩኝ እንሂድ ብዬው ምን እንደሆነ ያው አላህ ሲፈልግልሽ የሆነ መንገድ ሰበብ እንትን ሲል የሄድንና ዳዋ ነበር ከሰላት በኋላ። ዳዋው በጣም የሚያስፈራ ዳዋ ነበር። ስለ ቀብር ቅጣት ነበር፣ ስለ ቂያማ ቀን ነበር፣ ስለ ጀሀነም፣ ስለ ጀነት ነበር። መስጊድ ውስጥ ያለ ሰው ሁሉ ያለቅሳል። ከዛ በቃ ሰበብ ያቺኑ አላህ ሰበብ አደረገልኝ። እስልምና ሐቂቃ እውነት መሆኑን በዛችው ነው የተረዳሁት። በቃ እዛው በቃ ዳዋው ነገሩ በቃ ኡስታዙ የሚጠቅሱት የቁርአን አንቀጽ፣ እንደገና ደግሞ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለው የቁርአን አንቀጽም ተጠቅሳ ነበረ።
እዛው መስጂድ ውስጥ?
إن الدين عند الله ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين የምትለው ያ እሷን ሁሉ ጠቅሰው ነበር። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ይሄን ሁሉ የሚገርመው ልክ እኔን የተመለከተ ሁሉ እስኪመስለኝ ማለት ነው። እና እነዚህ ተፍሲራቸው ምናምን ደግሞ በጣም ሲል ሰው ሁሉ መስጊድ ውስጥ ያለውም ያለቅሳል። ሀቂቃ በዛው እስልምና እውነት መሆኑ ተረዳው። ለእሱም አልነገርኩትም። Still አሁን ካወቀ እንጂ still እስካሁን ሰዓት እሱም አያውቅም ይሄንን። ከዛ በፊት ሳሾፍ እንደነበር ማንም የሚያውቅ የለም።
ይሄ ነገር በጣም ይገርማል።
የኔና የአላህ ሚስጥር ነበር።
ስለዚህ በሆነ አጋጣሚ ይሄንን ፕሮግራም እያየው ከሆነ የዛ አንድ ወር የነበራችሁ የመስጅድ ምልልስ ውሸት መሆኑን ዛሬ ነው የሚያውቀው።
ገና ዛሬ ነው የሚያውቀው። ለእሱም አልተናገርኩም። ወዲያው ወጣውና እንደ አዲስ ሻወር ወስጄ ልብሴን አጽድቼ እንደ አዲስ ትክክል ሻወር እስልምና ተቀበልኩ፣ ሻሃዳ ይዤ ማለት ነው። እንደ አዲስ ሻሃዳ ያዝኩኝ። Already ከቤተሰብ መደበቅ ስለነበረብኝ
እንደ አዲስ ሻሃዳ ከመያዝ ጋር ቆየት እንበልና እንመለስ። ቆይ ትንሽ ወደኋላ እንዳልከው ከሆነ ጓደኛ ሻወር መውሰድ አለብህ ብሎሃል። ሻወር ወሰድክ። ሻወር አልወሰድክም፣ ጸጉርህን የታጠብከው በእርግጥ ዋሽተኸዋል። ስለዚህ አንድ ሰው እስልምናን ተቀብያለሁ ሲል መጀመሪያ ያልካቸውን ነገሮች ካደረገ በኋላ ሻሃዳ መያዝ አለበት። የዛን ቀን ሻሃዳ ይዘህ ነበር?
የዛን ቀን ደግሞ already እሱ ይዞኝ ሄዶ ሻሃዳ ይዤ ነበረ። ግን ያው ውስጤ ፈልጎ ስላልነበረ ነው እንጂ
አላመንክበትም። ግን ሻሃዳ አስብለውሃል፣ ይዘውሃል። መርሃባ። ሁለተኛው ስለዚህ ሁለተኛ ሻሃዳ ነው።
ሁለተኛ ሻሃዳ እና ትክክለኛው ሻሃዳ ያዝኩ ማለት ነው። በአላህ ፍቃድ ይዤ ከቤተሰብ መደበቅ ስለነበረብኝ ምንድን ነው የማደርገው? ሀታ ሱቢ ራሱ ስፖርት ሄዳለሁ እያልኩኝ ሱቢ ሁሉ መስጊድ ነበር የምሄደው። አሁን እዛም ቀረው እንግዲህ እዛም በምቀር ጊዜ እዛ የነበሩ ጓደኞቼ ይጠይቁኝ ጀመረ። ምን ሆንክ አናይህም ለምን ቀረ የማለት ማለት ነው። ቤተሰብም ማንም እንዲያውቅብኝ ስላልፈለግኩ አይ አሞኝ ነው፣ አይ እንደዚህ ሆን የተለያየ ሰበብ ነግራቸዋለሁ ለልጆቹ። በዚህ መሀል ወደ አሁንም ወደ አንድ ወር ከምናምን ያህል ማንም ቤተሰብ ሳያውቅብኝ በትክክል ዲኔን እየተከታተልኩ ቆየሁ። አንድ ጊዜ ጁምአ ቀን ነው፣ መስጊድ ከዚሁ ከጓደኛዬ ጋር ስንሄድ already ተለያይተን ነው የምንሄደው። ስንሄድ
ለምንድን ነው የምትለያዩት?
ምክንያቱም አብረን ስንሄድ እንዳልታይ በማለት ማለት ነው። እና አንድ መንገድ ሆኖ እሱ ያን ጥግ ይዞ ከሄደ እኔ በዚህ ጥግ ይዤ ነው የሚሄደው። እና
ግን ጓደኛ መሆናችሁን አብራችሁ እንደምታጠኑ ማንም አያውቅም።
ጎረቤት ነን፣ አብሮ አደግ ነን ሲጀምር ማንም ያውቃል። እና ምንጣፍ ይዞ ነበር እሱ። ከዛ በመሀል ቆመ። ምን ሆንክ ስለው ባለፈው ጁምአ ለመስጊድ የሆነ ብር ሰጣለሁ ብዬ ነይቼ ነበር ረሳሁ። እስቲ ምንጣፍ ይዘህ እየሄድክ ጠብቀኝ፣ የእጅ ብሩን ይዤ ልምጣ አለና ምንጣፉን ለእኔ ሰጠኝ። ያ ምንጣፍ አጣጥፌ እዚሁ ቤቴ ውስጥ እንዲህ ከትቼ ሰው እንዳያይ ነው በእኔ ሲሄድ ለካ ታላቅ brother ኤ አይቶኛል። በዛው መንገድ ሲያልፍ አይቶኛል። ሰግጄ ጁምአ አገር ሰላም ነው ብዬ ወደ ቤተሰብ ወደ ቤት ተመለስኩኝ። ወደ ቤት ስመለስ ቤት ሁሉ ጸጥ ብሏል። ከዛ በቃ ምንድን ነው የሚለው ለራሴ ፍራቻው ውስጤ ነበር፣ አወቁብኝ እንዴ የሚለው።
ስለዚህ ፍራቻ ውስጥ ነገሰ። እየተያያችሁ ነው አይን ላይ። ከዛ እንመለስበታለን። አይን ላይ እንደተያያችሁ ይቁምልኝ ማለት ነው። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁ ልትልኩልን ትችላላችሁ። እንደዚሁም ደግሞ አስተያየቶቻችሁ ልታጋሩ እንችላላችሁ። እንመለሳለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ወደ ቤት ተመልሰሃል። ቤት ከገባህ በኋላ ነው ያስቆምኩክ። ያው ቤት ከገባን እንቆያለን ብዬ ስላሰብኩ ነው። አይን ላይ አይን ተያያችሁ፣ ጸጥ ብሏል ቤቱ። ከዛ ጸጥታውን ምን ሰበረው?
አንድ ጥያቄ ብቻ ነበር father የጠየቀኝ በሰዓቱ፣ ከየት እየመጣ ነው የሚል። ምክንያቱም brother ገብቶ ነግሮት ነበር። እኔም ስለጠረጠርኩ brother ም በዛ ሰዓት ስለነበር already በዛ ሰዓት በፊት ቤት አይገባም፣ አይቶኝ መጥቶ እንደነገረው ግምት ስለነበረኝ ሰኞ ፈተና ስለነበረ እያጠና ነው የሚል መልስ ነው የመለስኩለት። የት ነው የምታጠናው አለኝ። የጓደኛዬን ስም ነግሬ እሱ ጋር ነው አልኩት። Okay፣ የእናንተ ጥናት መስጊድ ነው አለኝ። እና ምን ፈልገ ነው መስጊድ የሄድከው? ምን አጥተህ ነው? ምን ተቸግረ ነው? ለምን ሄድክ የሚል ጥያቄ ጠየቀኝ። እውነቱን ለመናገር መዋሸት ነው የፈለግኩት። አልሄድኩም፣ ጭራሽ መስጊድ የሚባል አልሄድኩም ነበር ያልኩት። Father በጣም ኃይለኛ ስለሆነ ሲማታም ከያዘን በጣም ነው የሚማታው እና ዱላዋን ፍራቻ አልሄድኩም የሚል ነበር መልስ የመለስኩለት። ከዛ እንደዛ እያልኩ ለመውጣት እኔ ለመሸሽ ወደኋላ እየሄድኩ ነው፣ በእግሬ ያው ወደ በሩ እየሄድኩ ነው ለማምለጥ ማለት ነው። ከኋላ brother ነበር አንገቴን ይዞኝ ወረወረኝ ወደሱ፣ ያዘኝ father። በገመድ ነው ከወንበር ጋር አሰረኝ። አሁን ተናገር ከየት እየመጣ ነው የሚል ጥያቄ ነው የጠየቀኝ ካሰረኝ በኋላ ማለት ነው። አንድ መልስ የመለስኩለት በቃ አንዴ በእጁ ገብቻለሁ የሚል እንትን ስለነበረ በቃ ሙስሊም ሆኛለሁ ብቻ አልኩት። ያው በተከበርኩበት ሀገርማ አልዋረድም በአንተ የተነሳ፣ ምክንያቱም ስሙንም በጣም ይጠብቃል father፣ የተከበረም የሀገርም ሽማግሌም ነው እና already ያው ለሱ እውነት አለው በጊዜው፣ ምክንያቱም እንደ እፍረት ሊያዩ ይችላል እና በጣም ነበር የደበደበኝ። Already እስከ አስርም ተሰግዶ አለቀ እኔኑ ሲደበድበኝ። ከዛ የሚገርመው ይሄ ሰውነቴ አንድ ሰው አይመስልም፣ ያላበጠ ያልቆሳሰለ ቦታ አልነበረውም። በዛም አልበቃውም፣ ዶቢ እያመጣ ራቁቴን አድርጎኝ በዶቢ ላይ ላይ ያሽብኝ ነበር።
ቅጣት ብቻ ነው ወይስ በቃላቸው የሚናገሩት ነገር
የሚናገር ትመለሳለህ አትመለስም እያለ ነው እሱ ይህን ሁሉ ነገር የሚያደርግብኝ። በተከበርኩበት ሀገርማ በአንተ የተነሳ አልዋረድም የሚል መልስ መልሶልኝ ነበር። እኔ አንድ መልሴ በቃ አልመለስም የሚል ነው። ቀርቼ አይደለም፣ ዳዋም ያን ያህል ሰምቼ አይደለም፣ ግን በቃ አላህ እንዴት ይህን ብርታት እንደሰጠኝ እኔም አላቅም። እና already ያ አለፈ። ያው እሱ እንደዛ ብሎ በጣም አድርጎ ከደበደበኝና ከደከምኩ በኋላ ጥሎኝ ዞር አለ። ዞር ሲል ያው እናቴ መቼም ያው የእናት ሆድ አልችልም እና የሆነ ምግብ በሳህን ይዛልኝ ስትመጣ የተወሰነ አስታውሳለሁ። Already ራሴን ሁሉ ጭልምልም ነው የሚልብኝ፣ እንደዚህ አይታየኝም ከፊት ለፊቴ ምንም እንዳለ። ከዛ አዋ ነገር ፊቴ ላይ ረጨችና እንደዚህ አንድ ልታጎርሰኝ ጠቅልላ ምግቡን ልክ ወደ አፌ ስታረግ ደረሰባት። እንደ ኳስ ነው መጥቶ እዛ የወረወራት አስታውሳለሁ። እና አንቺ ነሽ ድሮ የሚያጨማለቅሻቸው ምናምን የሚል ከእሷ ጋር እንደገና father ና mother መጣላት ጀመሩ። ሁለቱ ሲጣሉ የጎረቤት ሰው ሁለቱን ለማስታረቅ ሁለቱን ይዘዋቸው ጎረቤት ሄዱ። ያን ሰዓት የሆነ room አለና room ውስጥ ለብቻዬን ቆልፎብኝ already father ሄደ። እዛ mother ና father ሊያስታርቋቸው ጎረቤት ናቸው። በዚህ መሀል እኔ ቤት ውስጥ ተቆልፎብኛል፣ መንቀሳቀስ አልችልም። የእኔ ታናሽ ወንድም አለና ከቤታችን የመጨረሻ ልጅ ነው። የዛን ጊዜ already ወደ 8 9 ዓመቱ ነው። መናገር አልችልም። በግድ ድምፄን አውጥቼ ይህንን ለዚህ ለጓደኛ ሄዶ እንዲነግረው ነገርኩት። እሱም አልጨከነብኝም።
ለምን እንደተገረፍክ ግን ያውቃል።
ያ ቃል እና እንደዛ ስለው ሲጀመር ለምን መስጊድ ሄድክ አንተ፣ ለምን እስላም ሆንክ እያለኝ እንደዛም አላስቻለውም። ሄዶ ነገረው። ሲመጣ መግቢያ የለውም፣ ተቆልፏል። መስኮት ነበርና ልጁን ይሄን ታናሽ ወንድሜን የሆነ ሳንቲም ነገር ሰጠውና ዞር አደረገው። ቤት ውስጥ ሌላ ሰው የለም already። መስኮቱን ሰብሮ ገብቶ ገመዱን ከላይ ላይ በጣጥሶ እኔን በመስኮት ወርውሮኝ እሱም ዘሎ ተሸክሞኝ already አሁን መግሪብ እንትን ብሏል፣ ጨለምለም ብሏል። ተሸክሞኝ ወደ መስጊድ ሄደን መስጊድ እንደገባን አይምሮ ውስጥ አንድ ነገር ነው የመጣው። ከዚህ መስጊድ መውጣቴ አይቀርም፣ ወጥቼ ከተማ ውስጥ ሲሄድ አይለቁኝም፣ ምንድን ነው ማደርገው፣ የት ነው የምሄደው የሚለው ፍራቻ አለ ውስጤ። በዚህ መሀል እያለው ኢሻ ተሰገደና ያን ቀን እዛው መስጊድ ይደር ተባልኩኝ። እኔን መስጊድ እሱ ተወኝና ኢሻ ሰግዶ እሱ ወደ ቤቱ ሄደ። እና እዚህ አዲስ አበባ አንድ አጎት አለኝ፣ የእናቴ ወንድም። አዲስ አበባንም አላቃትም። አዲስ አበባ አይደለም ከተወለድኩባት ዶዶላ ሀገር ወጥቼም አላቅም። የትም በቃ ከእሱ 10 ኪሎ ሜትር ያህል እንኳን ሄጄ አላቅም። እና አይምሮ ውስጥ የመጣው በዛን ሰዓት እሱ የሚማር ሰው ደግሞ በጣም ይወዳል ያጎታችን። አልሐምዱሊላህ እኔም በትምህርት ጥሩ ደረጃ ላይ ነበርኩኝ። አንደኛ ሁለተኛ ከሚወጡ ውስጥ ነበርኩኝ። አይምሮ ውስጥ የመጣው እሱ ጋር ልሂድ አዲስ አበባና እሱ ነግሬው እሱ ከቤተሰብ ያስታርቀኝና ትምህርቴንም በትክክል ልጀምር፣ በቃ እኔም የራሴን እምነት እየተከተልኩ እነሱም አምነውልኝ ሳይጋፉኝ አብሬ እንድኖር እሱ ያስማማኝ የሚል ሀሳብ አሰብኩ። ስለሚያከብሩትም ስለሚወዱትም ማለት ነው ቤተሰብ። ያንን ሀሳብ አስቤ እንደ ድንገት ኪሴ አስታውሳለሁ 50 ብር ድፍን ነበረች።
ከየት አመጣሃት ግን? ተማሪ አይደለህ እንደ አንተ?
በጣም ጥሩ ጥያቄ። አርብ ቀን ጁማ ቀን የታወቀብኝ። ጁማ ቀን ከመታወቁ ጠዋት ላይ አባቴ የመብራትና የውሃ bill አርጎ እኔ ስለምረሳው ሰኞ ትከፍላለህ ኪስ አርግ ብሎ ሰጥቶኝ ነበረ። በሚመታኝ ጊዜ ያንን አላስታወሰም፣ አልተቀበለኝም። ያቺ ብር ነበረች ኪሴ። እና ልጁ ከሄደ በኋላ already እዛ መስጊድ አደርኩ። ሱቢ ከተሰገደ በኋላ ለማንም አልተናገርኩም። ተነስቼ ዶዶላ ከምትባለው ከኛ ሀገር የሻሸመኔ መኪና ተሳፈርኩኝ። ተደብቄ ያለው already ሰው እንዳይ። ከሻሸመኔ አሁንም አዲስ አበባ፣ ያኔ አሁን ፒስታ ነበር ያኔ መንገዱና already ቀኑ ሙሉ ነው የሚፈጀው ከዶዶላ አዲስ አበባ ለመድረስ። አሁን በ4 ሰዓት በ5 ሰዓት maximum በ4 ሰዓት 5 ሰዓት ይደረሳል። እና እዚህ ልክ አዲስ አበባ ስደርስ already መግሪብ ተሰግዷል፣ ጨላልሟል። አጎቴን ስሙን ነው የማውቀው፣ መኖሪያ ቤቱ የት እንደሆነ አላውቅም። የሚሰራበት መስሪያ ቤት ስሙን እንጂ መስሪያ ቤቱም የት እንደሆነ አላውቅም።
ግን አንተ አዲስ አበባ መጥተሃል።
አዲስ አበባ መጥቻለሁ።
ስለዚህ ቆይ፣ አዲስ አበባ ላይ ሳንደርስ ገብተናል already አዲስ አበባ ላይ። ግን አዲስ አበባ ላይ ያለውን ቆይታችንን ከማውራታችን በፊት እንመለስ ወደ ዶዶላ ማለት ነው። እዛ ቦታ ላይ እንዳልከው እንግዲህ አንዳንድ ጊዜ የቤተሰብን ባህሪ ስታውቅ ወደ እነሱ የመጠጋት ነገር ይኖራል። በሰዓት እውነቱን ለመናገር እንዴት መረጥክ? ምክንያቱም ነገሮችን ለመቋቋም እንደዚህ ያለ ፈተና እንኳን ቢደርስብኝ ይህንን ማድረግ እችላለሁ የሚል ዝግጅትም የለህም፣ ለዛ አቅሙም ደግሞ አልነበረህም በሰዓቱ። ለምን እውነቱን መናገር ፈለግክ? እሱን ባውቅ ደስ ይለኛል።
በጣም ጥሩ። የተወሰነችም ቢሆን በእስልምና ላይ የደረሰብሽ እያንዳንዷ ፈተናዎች አላህ ዘንድ ሚንዳ አለ የሚባለው ትንሽ information ኑ ነበረኝ። ያን ያህልም ባላቅ
ቢያንስ ብቻ ያለች አእምሮ ውስጥ።
ያችን ቢያንስ ያችን እንኳን ባገኝ የሚል አይምሮ ውስጥ ስላለ ነው እንጂ ዋሽቼ በውሸት የቀጥዬና እሱ ቢያምነኝ ደስ ይለኝ ነበር። እና ለዛ ነው ምናልባት ያችን አጅር አገኝ ይሆን፣ በቃ እጁ መግባቴ ካልቀረ እውነቱን ልናገር የሚለውን መርጬ እውነቱን የተናገርኩት።
መልካም፣ እንደዛ ከሆነ አጓጓኝ ማወቅ ምክንያቱ ለዛ ነው። እንምጣ ወደ አዲስ አበባ።
አዲስ አበባ በስም ነው እንጂ ማቃት አላቃትም፣ መጥቼም አላቅም። ሳይ ፎቆች ናቸው፣ ረጃጅም ፎቅ፣ ትንሽ ከተማውን ትልቅ ከተማ መሆኑን ያየሁት እዚህ ስደርስ ነው። ምንም መሄጃ አልነበረኝም። ዝም ብዬ እያለቀስኩ ብቻ ስዞር መሸ። የሆነ በረንዳ ስር አደርኩኝ። አካባቢውን እንዲሁ ሳስተውል ብሔራዊ ቲያትር ይመስለኛል። I'm not sure፣ በነገራችን ላይ እንደዛ አይነት ነገር ነው። እና በእግሬ እየዞርኩኝ እዛ አደርኩኝ እና በጣም ርቦኝ ነበረ። እንደ ሰው ደግሞ ለምኜም ወይም ደግሞ ርቦኛል ብዬ ጠይቄ መብላትም ፈራለሁ። አደርኩ። Already 3 ቀን በረንዳ አደርኩኝ እዛው አዲስ አበባ ማለት ነው።
አጎትን ሳታገኛቸው?
አላገኘሁትም። የአጎቴን አድራሻ እንኳን ለመፈለግ ወይ የእሱ ስልክ መኖር ነበረበት ወይ ደግሞ አድራሻውን እንኳን ያን ሁሉ አላቅም። እኔ እንደ ድንገት ነው ተነስቼ የመጣሁት። ስለዛ 3 ቀን አድሬ በአራተኛው ቀን ቁጭ ብዬ ሳለቅስ በአፍና በአፍንጫዬ ደም እየተፋው ነበረ። በጣም ራቡም ነበረብኝ እና እንደዚህ እንትን ካርቶኒ አሮጌ መዳበሪያ ምናምን በጣም ብርድም ስለነበረ ያገኘሁትን እየለበስኩ እንደዛ ነበር ያሳለፍኩት። እናም በሶስተኛው ቀን ቁጭ ብዬ በአፍና በአፍንጫዬ ደም እየተፋው ነበረ። ከዛ አንድ የሆነ ሰውዬ ነው ማለት ጎልማሳ ነገር ናቸው፣ በስሬ ያለፈ ሰውየው already እንዲህ physical ኡን ሳይሆን ሙስሊምም አይደለም። እና ልጅ የምን ሆንክ የሚል ጥያቄ ጠየቀኝ። ርቦ ነው ወይ ሲሉኝ አዎ አልኩኝ። ከዛ እሺ አሉኝና እንደው የሆነ አድራሻ ጠፍቶብኝ ነው አልኳቸው። ከክፍለ ሀገር ነው የመጣኸው አሉኝ። አዎ። የት ነው አድራሻው? አይ አንድ አጎቴን ፈልጌ መጥቼ መስሪያ ቤቱ ጠፍቶኝ ነው አልኳቸው። የመስሪያ ቤቱ ስም ሲጠይቁኝ ነገርኳቸው። ራሳቸው ታክሲ ይዘው እዛ መስሪያ ቤቱ ድረስ አድርሰውኝ በል እንግዲህ ልጄ እኔ የራሴ ሌላ ፕሮግራም አለብኝ፣ እስከዚህ ነው ልሸኝ የምችለው። አንተ የምትለው መስሪያ ቤት ይኸውና የምታየው ፎቅ ነው። ምን እንደምትለው አጎት ያለው እዚህ ከሆነ እንግዲህ ጠይቅ፣ ከዚህ በላይ ልረዳ አልችልም አሉኝ። በጣም አመሰግናለሁ አልኳቸውና ሄዱ። ሰዓቱ ወደ ቀን ምሳ ሰዓት አካባቢ ነው።
እዛው ቁጭ ብዬ አጎቴ በራሱ በቤት መኪና ሲገባ አየሁት። በጋቢና ውስጥ ነው ያየሁት እኔ ውጭ ሆኜ። ልክ ወርዶ ሲገባ የደስታም ይሁን አላቅም፣ ስለተጨነቅኩም እሱን ስላየው ምን አላቅም፣ ብቻ ደስታም መሰለኝ። ከዛ አጎቴ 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 ነው ያልኩት። ዞሮ አየና በጣም ደነገጠ። ልብሴ ሁሉ ላይ ላይ በጣም ቆሽሿል። ምን ሆንክ የሚል ጥያቄ ነበር። ማን እኔነቴ ራሱ ጠፍቶበት ነበር። እና ጠርቶኝ መሰለነ እንዲህ አለኝ። አዎ አጎቴ አልኩት። ምንድን ነው አገር ሰላም አይደል? ቤተሰብ ሰላም አይደል? ምን ሆኑ? ምን ችግር አለ? የሚል ጥያቄ ጠይቀኝ። እሱንም ለመዋሸት ፈለግኩኝ። እንደዚህ እምነቴን ቀይሬ ነው ብዬ መናገር አልፈለግኩም። አይ እንደዚሁ ነው ትንሽ ተጋጭቼ ነው የሚል መልስ ነው የመለስኩለት። ገባን፣ ቢሮ ይዞኝ ገባና እሱ ጋር ቁጭ አረገኝ። ደውሎ ምግብ አዘዘ። ምግብ ሲመጣ እኔ ለምበላው እሱ አፈረ። በጣም ርቦኝ ስለነበረ እንዴት እንደበላውም አላቅም። ምንም አላለም። እስቲ ጠብቀኝ አለና ወጥቶ ለካ ስልክ ነው የደወለው ቤተሰብ ጋር። ተመለሰና ለምን ዋሸኝ መሰለ አለኝ። አጎቴ ምንድን ነው የዋሸው አልኩት። ይኸው አባትህ እኮ እንደዚህ እንደዚህ አሉኝ ብሎ እሱም እንደገና ዳዋ ጀመረብኝ። እንዴት እንደዚህ ትላንት መጣ ሃይማኖት እንደዚህ በቃ መጥፎ መጥፎ ነገር ሊነግረኝ ፈለገ። እና እንዴት አዎ፣ እና አንተ በዛ ላይ ልጅ ነህ ገና 14 15 ዓመት ያልሞላ ልጅ እምነት ለመምረጥ ይሄ ነው ይሄ ነው ለማለት እኮ ገና ነህ። አሁን አርፈ እኔ ላረግልህ የምችለው ከቤተሰብ አስታርቃለሁ። አርፎ ወደ ቤት ተመለስና ትምህርትህን ተማር። ለዚህም ከሆነ ሃይማኖት ለመምረጥም ከሆነ እድሜ ገና ነው የሚል መልስ መለሰልኝ። እና አስታውሳለሁ 100 ብር ድፍንና 50 50 200 ብር አውጥቶ በል እንግዲህ ቀጥ ብሎ ወደ ቤተሰብ ተመለስ ብሎ ሰጠኝ። ምንም አላልኩትም። አጎቴ አልኩት፣ እኔ እኮ ገንዘብ ፈልጌ አንተ ጋር አልመጣሁም። አንተን ስለሚሰሙ ነግረሃቸው እንድታስማማኝና እኔም የራሴን እምነት እየተከተልኩ አብሬያቸው መኖር እንድፈልግ ነው። ምክንያቱም ትምህርቴንም መማር ፈልጋለሁ። ለዛ እንድታስማማቸው ነው እንጂ ለዚህ አይደለም አልኩት። ከዚህ በላይ ልረዳ አልችልም፣ እምነት ለመምረጥ ጊዜ ገና ነው ሲል ብሩንም እዛው ተውኩለትና እያለቀስኩኝ ወጣሁ። ተመለስም አላለኝም። እሱም ሄድኩ። ራሴን ያወቅኩት በጣም ረጅም ሰዓት ከተጓዝኩ በኋላ ነው። እየዘነበ ነበረ። እነዚህ የኔ ቢጤ የሚባሉት ተደርድረዋል። ዝም ብዬ አንዱ ጋር ጠጋ ብዬ ቁጭ አልኩኝ። ከዛ የሆነ ብርድ ልብስ ነገር ለብሷልና እና ጠጋ በል አይበርድም ልጄ እና ጠጋ በልና ትልቅ ሰው ናቸው። አስጠጉኝ፣ ስራቸው ቁጭ አልኩ። የሆነ ሰዎች በመኪና ምግብ አምጥቶ በፌስታል እያደሏቸው ነው። ያ ምግብ እኛም ጋር ደረሰ እና ያን ምግብ በላው ከሳቸው ጋር አብሬ እኔም። አሁን በዚህ ውስጥም ሰላቴን አልተውኩም ነበር። Already ሰላት መግሪብ አለፈኝ። ልስገድ ለማለትም ያለሁት ቦታ ልስገድ ብዬ ለመጠየቅ የሚከብድ ቦታ ነው። ምን አልኩት ሰውየውን አብሮኝ ቁጭ ያለው የኔ ቢጤውን፣ እዮ ሽንቴ መጥቷል፣ እንደው የሆነ ሽንት የምሸናበት ቦታ ይኖራል አልኩት። በል እንግዲህ እዚህ ጋር ግን እንደዛ የለም፣ በዚህ ዞረ ሸንተ ተመለስ አለኝ። የሄድኩና እዛው ጋር መሬት ላይ ሰግጄ ኢሻንም አንድ ላይ ሰግጄ ተመለስኩኝ። ያን ምሽት ከዛ ሰውዬ ጋር አሳለፍኩኝ፣ እዛው አደርኩኝ። በነጋታው አሁንም ወጣው፣ የሚሄድበትም አሁንም የለኝም። አሁንም እንደዛው ስዞር ወደ 4 ቀን የሚሆን already አዲስ አበባ ውስጥ አሁንም ተጨማሪ በረንዳ ማደር እንደዚሁ መንከራተት ሆነ ስራዬ። ልክ
በዚህ መሀል ግን ቤተሰቦች አልፈለጉህም ነው?
አንደኛ ቢፈልጉኝ በዛን ሰዓት ሞባይልም የለም ስልክም የለም፣ በምንም ሊያገኙኝ አይችሉም። አጎቴ ራሱ ነግረውት እሱ እንኳን ሊፈልገኝ ቢፈልግ እሱም ስልክ የለውም። ምክንያቱም እኔ ስልክ የለኝማ በዛን ጊዜ ሞባይልም የለኝም ምንም የለም። እና መሸና በ next ቀጣዩ ቀን ማለት ነው መሽቶ እየዘነበ ነበር። ቲሸርት ነው የለበስኩት። በጣም ብርዱ ከባድ ነበረ። የሆነ የቆመ ክፍት አይሱዚ አይቻለሁ። ያን አይሱዚ የሄድኩና ዝናብም ለማባራት እንኳን እንደዚህ ሰው ጋር እንኳን ጠጋ ማለት ፈራው፣ በጣም ስለምፈራ እዛ አይሱዚ ስር ገብቼ ተኛው። ከስር የሆነ ሙቀት ባገኝ እንኳን ብዬ ነው። እኔ አዲስ አበባንም ባህሪ ያለውንም ነገር አላቅም፣ ሹፌሩን ረዳቱን አላቅም። ከስር ስገባ ለካ አይተውኛል። የሆነ ዕቃ ሊፈታ ምናምን የገባ ሌባ መሰልኳቸው መሰለኝ። ጎትተው አውጥተው በጣም ነበር የደበደቡኝ። አረ እኔ እንደዚህ አይደለሁም፣ በቃ አለቀስኩኝ። ምንም በቃ ለቅሶዬንም ምንም ሊሰሙ አልቻሉም። እንደገና እነሱ ደብድበውኝ ከዛ ተነስቼ ራሴን እያሸው አሁንም መዞር ጀመርኩኝ። አሁንም በረንዳ ማደር ጀመርኩኝ። ሀላኩልያል ዛሬ ላይ ሆኜ ሳስበው ያንን ጊዜ በህይወት ኖሬ ዛሬ አለው የሚለውን እንኳን ሳስብ የሆነ ቅዠት ነገር ሁሉ ይመስለኛል። ምክንያቱም already ተስፋ ቆርጬ ነበረ እና ከዛ በኋላ ሌላ ምንም አማራጭ አልነበረኝም። በጣም አመመኝ። ያለኝ አንደኛ አማራጭ እንደ አዲስ ያጎቴን አድራሻ ፈልጌ እሱ ጋር መመለስና ያንን የትራንስፖርት ብር ተቀብዬ ወደ ሀገሬ መመለስ ነው ያለኝ አማራጭ። እና ያው እንደ አዲስ የእሱን አድራሻ ፈለግኩ፣ ወደ ቢሮ ተመለስኩ። ላሳጥረው እሱም ምንም ላናናገረኝም የትራንስፖርት ብር ብቻ ነው የሰጠኝ። ከአዲስ አበባ ተሳፈርኩኝ፣ ወደ ሻሸመኔ ሄድኩኝ።
ሻሸመኔ ጋር እንቆማ ትንሽ።
Okay።
አይሻልም?
እሺ።
ሻሸመኔ ከገባን ደግሞ ልንቆይ ነው።
Okay፣ ሻሸመኔ ላይ
እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ደስ ይለናል። 9282 ላይ YM ን በማስቀደም ሀሳቦቻችሁን ላኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩ እንችላላችሁ። የዛሬው መንገደኛዬ ከሻሸመኔ መጥቶ የህይወት መንገዱን እያጋራን ይገኛል። ከመሐመድ ጋር ነው ቆይታ እያደረግን ያለ ነው። እየተመላለስን ነው አይደል? ከሻሸመኔ አዲስ አበባ፣ አሁን ደግሞ ከአዲስ አበባ ሻሸመኔ ገብተናል። ሻሸመኔ ጋር አቁሜህ ነበር። እንቀጥል ጉዟችንን። ሻሸመኔ ገባ።
ሻሸመኔ የገባው ከሻሸመኔ እኛ ሀገር መሄድ ፈራው ነው። Imagine ያደረግኩት ስደርስ ምንድን ነው የሚጠብቀኝ የሚለው ነው ውስጥ ያለው ጥሩ ነገር አይጠብቀኝም የሚለው ፍራቻ ስለነበረኝ ሻሸመኔ ላይ መቆየትን መረጥኩ። ልክ መናኸሪያ ጎን ላይ 10 20 ሜትር አይሆንም መስጊድ አለ፣ ሻሸመኔ ማለት ነው። ሚናራውን ብቻ አይቼ መስጊድ ገባው። በረንዳ ላይ ቁጭ ብዬ ሁለት ረካ ሰገድኩና እያለቀስኩ ነበር። በጣም ዱዓ እያደረግኩ ነበር። ምን ብዬ ዱዓ እንደማደርግም ራሱ already አላቅም። በቃ በሰዓቱ በጣም ተወዘጋግቤያለሁ። አንድ ሰውዬ ያየኛል ለካ እኔ እያለቀስኩ ዱዓ ሳረግ መጣና ወደ እኔ፣ ዛሬ ላይ ባውቀው ያን ሰውዬ በጣም ደስ ይለኛል። ስልኩንም እሱንም አላቀውም እንጂ ረስቼዋለሁ። እና ምን ሆነ ነው አለኝ። ዱዓ እስኪጨርስ ጠብቆኝ ምንም አላልኩትም። ስራ ፈልጌ ነው ብቻ አልኩት። በቃ እስቲ ና ከኔ ጋር አለና ይዞኝ ሄደ። እንደ ድንገት እዛው መስጊዱ አካባቢ ካፌ አለው የሰውዬ። ከዛ ቁጭ አደረገኝና የሆነ ጁስ ነገር አዞልኝ እየጠጣው ስራ አስኪያጅ አለው ካፌው። እናንተ ልጆች በቃ ባሬስታ አላገኛችሁም የሚል ድምፅ ሲያወራ ሰማሁት። ከዛ እኔ ልስራ አልኩት። ምክንያቱም ሻይ ቡና ማሽን እኔ ሞክር ነበር ሰራለሁ።
እዛ ሀገርህ እያለ?
አዎ ሞክራለሁ። ምክንያቱም የቴ ሆቴል አላት፣ የቴ ባል ሆቴል አላት፣ እዛ ሞክር ነበረ። እኔ ሰራለሁ አልኩት። ትችላለህ አለኝ። አዎ። አጥቼ አልነበር እንዴ እንደውም ስራ ፈልጋለሁ ስትል አልነበር፣ በቃ እኔ ጋር ስራ አለኝ። እሱ ጋር መስራት ጀምሬ አንድ ቀን ቅዳሜ ዕለት ማታ ቲቪውን አላስታውስም ምን ቲቪ እንደሆነ ብቻ አፍሪካ ቲቪውን የሆነ ቲቪ ነው ሲራ ተከፍቷል። ሲራው በኦሮምኛ ነበረ። ሼህ መሐመድ አሚዲን ነበሩ።
አንተ ደግሞ ኦሮምኛ ትችላለህ?
አዎ። እና ሼህ መሐመድ አሚዲን ነበሩ እና ሰሃቦች እንዴት ሆኖ ይህን ዲን እዚህ እንዳደረሱ የሚናገር ነበረ። ግማሹ በዘይት ተቀቅሎ፣ ግማሹ እንደ ሽንኩርት በጣም ብዙ challenge ያለውን ያን ነገር ነበር የሚያስተላልፉት። ቀጥታ አይምሮ ውስጥ የመጣው okay የኔ ትንሽ ነው እኮ የሚል ነው። በቃ ለስ እንደዚህ ከሆነማ እኔ እድለኛ ነኝ፣ እዚህ አልቆይም፣ ወደ ቤተሰብ ሄዳለሁ፣ ያረጉኝን ያርጉ፣ ትምህርቴንም እማራለሁ፣ እዛው እኖራለሁ የሚል በራሴ ላይ ወሰንኩኝ። ሰውየው ምንም አላልኩትም፣ ሸኘኝ መሄድ እፈልጋለሁ ብቻ አልኩት።
ከዳዋው በኋላ ለመሄድ ወሰንክ። ፍርሃት ከውስጥ ወጣ።
አዎ።
እሺ።
ምን ነው ምን ችግር አለ አለኝ። ማለት ደሞዝ አነሰክ ምንድን ነው? ቢያንስ እሺ ሌላ ሰው እስካገኝ እንኳን ትንሽ ጊዜ ስጠኝ አለኝ። እኔ ግን በጣም ለመሄድ ጓጉቻለሁ። አይ ትምህርት ስለመጀመር ስለምፈልግ ነው የሚል መልስ መለስኩለት። Already ትምህርትን መጀመር ፈልግ ነበረ እና ትምህርት የሚከፈትበትም ጊዜ already ደርሶ ነበረ፣ ክረምት ላይ ነበር። ወደ ዶዶላ ሄድኩኝ። ከሻሸመኔ መኪና ያዝኩ፣ ወደ ዶዶላ ሄድኩኝ።
እስልምና መቀበልህንም አልነገርካቸውም ለእኚህ ሰውዬ?
አልነገርኩም።
ብዙ ነገሮችን ለራስ ማስቀረት ትወዳለህ ወይ ደግሞ ባህሪህ እንደዛ ነው?
ባህሪ የውስጤን ብዙ አውጥቼ መናገር አልፈልግም።
የተረዳሁት ይመስለኛል።
አዎ፣ እንደዛ አይነት ነገር ነው። እና ምክንያቱም የሆነ ነገር ተናግሬ ሰውን ማስጨነቅ አልፈልግም። የሆነ ችግሬን ስናገር ሰው የሚጨነቅ ይመስለኛል።
በተቃራኒው ደግሞ እኮ ችግሮቻችንን ለሰው ስናጋራቸው ይቀሉናል እንላለን።
ብዙ ጊዜ ከጓደኞች የሚመጣልኝ ምክር ከሚያቀኝ ሰውም ይሄ ነው። ይሄን ጸባይ ነው መተው ያቃተኝ በእርግጥ፣ ምክንያቱም የውስጤን አውጥቼ እንደዛ መናገር አልፈልግም።
ስለዚህ የውስጥህን በውስጥህ እንዳያስክ ብቻ ተሰናብተህ ወደ ዶዶላ ሄድክ።
ለዛም ነው ይሄን ሁሉ ታሪክ ሳልናገር 13 ዓመት ያህል የቆየሁት። ይሄን ታሪኬን ማንም አያውቀውም። የሀገሬ ሰው፣ አብሮኝ የሚኖር ሰው እንኳን ይህን ሁሉ challenge ኦች የሚያውቁ በጣም ጥቂቶች ናቸው። እሱንም ከጥቂት ጊዜ በኋላ ነው መናገር የጀመርኩት።
መርሃባ። ወደዚህኛው መተን ያኛውን ታሪክ እንዳንዘለው እንመለስና ዶዶላ እንግባ።
Okay፣ ከሻሸመኔ ዶዶላ ሄድኩኝ። ዶዶላ ልክ መናኸሪያ እንደገባን ተሳፋሪ ውሮ ወረደ። ብቻዬን ቀረሁ መኪና ውስጥ። ረዳቱ በራፍ ሊዘጋ ብሎ ሲል እኔን አየኝ። ሰውዬ መኪናውን ልገዛው ነው እንዲ አትወርድም አለኝ። ከዛ እኔ already መውረድ ፈርቼ ነው ያደረግኩት። ልብስ ኮፍያ ስለነበረው እንዲህ ኮፍያ ለበስኩና ወረድኩኝ። ወርጄ ከመናኸሪያ ወጣውና በመናኸሪያው ጀርባ ብዙ ሰው የማይሄድበት ነው፣ ገበያ ምናምን ነውና በዛ ሲሄድ የአላህ ነገር ከፊት ለፊቴ ያንን ጓደኛዬን ያመጣልኝ።
የትምህርት ቤት ጓደኛ።
Yeah፣ ቶሎ ቶሎ ደረስኩበትና እሱ እንደሆነ ስላወኩ ጠራሁት። ቆመ። ሲያይም በጣም ደነገጠ። Already በዚህ በትንሽ ቀናት ውስጥ በጣም ከስቻለሁ። ልብሴም ላይ ላይ በጣም ተበለሻሽቷል። ሰው አልመስልም። እሱ ምንድን ነው ያሰበው? Already ቤተሰብ ልጅነትም ስላለብኝ ዋሽቶ የሆነ በቃ አታሎኝ መክሮኝ ወደ በፊቱ መልሶኝ ከዛ ሀገር ዞር ያደረገኝ ነው የመሰለው። የተፈጠረውን ነገር ስነግረው በቃ አለቀሰ። እሱም በእኔም ተናደደ። ይሄን ሁሉ ችግር ምን አሳየህ? ለምን ለእኔ ሳትነግረኝ? እኔ ምንም ማድረግ ባልችል እኮ መስጊድ ሄጄ ያሉ ለኡስታዞች ነግሬ የሆነ ነገር ማድረግ እንችላለን አለኝና በል ብሎ ተደብቀን አሁንም መስጊድ ሄድን። 1999 አሁን ረመዳን ሊደርስ 15 ቀን 16 እንደዛ አይነት ቀን ይቀረዋል። መስጊድ ገባው። ማንም እዛ መሆኔን ሳያቅ መስጊድ እያደርኩ ረመዳኑ ሙሉ ወሩንም መስጊድ አሳለፍኩኝ። መስጊድ ዘበኛው ወንድ ካሊድ ይባላል። አሁን አሜሪካ ነው የሚኖረው እና በጣም ባለውለታዬ ሰው ነው። ከሱ ጋር እያደርን መስጊድ እሱ ዘበኛ ነበር ያኔ ማሳለፍ ጀመርኩኝ። ከዛ በኋላ ልክ ረመዳን አልቆ የኢድ ቀን ነው ከመስጊድ ግቢ የወጣሁት። በዚህ መሀል ምን ሆነ? ረመዳን 15ኛው ቀን ላይ የሆነ ሰው እስቲ ከኔ ጋር እራት ይብላ ይልና ተራዊ ሰግደን ቤቱ ይዞኝ ይሄዳል። ቤቱ ከመስጊድም ብዙ አይርቅም እና እዛ አካባቢ ደግሞ መብራት አልነበረም። እሱ ጋር እራት በልተን እስከ ውጪ በር ሸኘኝና ያው ማድረው መስጊድ ስለነበረው ወደ መስጊድ ለመሄድ ወጣው። ስወጣ ከየት እንደመጡ አላየውም። የበቀድሞ ጓደኞቼ መጡና አፈኑኝ። ልብሴን ሁሉ አወለቁ። በቃ ራቁቴን አርገው ምንም እንዳልናገር አፌን አፍኖ ደብድበው ልብሴን ሁሉ አውልቀው እየተሳሳቁ እየሮጡ ሄዱ።
ለምን?
I don't know። ያው በፊት እዛ አብሬያቸው ነበሩ፣ ጓደኞቼ ነበሩ፣ በዛኛው እምነት ላይ ማለት ነው።
እምነትህን መቀየርህን ሰምተዋል፣
አውቀዋል already። እና ጊዜውም ደግሞ ያኔ እንዳሁን አይደለም፣ ገባሽ? ያኔ በነበረው ጊዜ እምነትን መቀየር ለአንቺ እንደ ትልቅ እንደ shame ነው የሚያየው ሰው፣ እንደ እፍረት። Plus ደግሞ ሁለተኛ ነገር አይደለም በቤተሰቦቻችን still እስካሁንም በዘራችንም ሙስሊም የለም፣ ማንም የለም። Already ሁሉም ኦርቶዶክስ ናቸው። እና እንደዛ አድርገው ራቁቴን ለቀቁኝ። በጣም ተሳቀቅኩ። ወደ መስጊድ እንዳልሄድ ራቁቴን ነኝ። ከውስጥ የምለብሰው ልብስ እንኳን አላስቀሩኝም። ልክ እንደተወለድኩ ነበር። የሙስሊም ቤትም አላቅም። የሆነ ቤት ብቻ ዝው ብዬ ገባው። የአላህ ነገር ደግሞ ስገባ የተሰጡ ልብሶች ነበሩ። የሆነ የሴት ቢጃማም ነበረ፣ ሺቲ ነገር። ዝም ብዬ ነው እንደ ሌባ አንስቼ እሱን ለበስኩኝ። ከዛ የሆነ ሰራተኛ ትሁን የቤቱ ሰው ይሁን አላቅም፣ ብቻ ውጪ ነበረች ሴት ልጅ ብላ ጨዋ እዋ ደፉብኝ። የሆነ እብድ ነገር መስያቸው፣ እብድ ያው ብዙ ጊዜ እዋ ይፈራል እና እዋ እየደፉብኝ ቢጃማውንም ሊቀበሉኝ እንትን አላሉም። እኔም ብቻ ከዛ ግቢ ለማስወጣት ነው ወጣው። እንደዛው ቢጃማ ለብሼ በስብሼ ዋናው መስጊድ መድረሴ ነው። መስጊድ ገባው። የተፈጠረውን ነገር ለዚህ ለዘበኛው ልጅ ነገርኩት። በጣም ተናደደ እሱ። ከዛ በኋላ አልወጣውም ኢድ እስኪደርስ።
ከዛ መስጊድ።
ስለዚህ ዶዶላ ላይ ቢያንስ ከሻሸመኔ መጣ አንድ ወር ያህል ቆይተሃል።
ያ።
አንድ ወር ከምናምን ቆይተሃል። ረመዳን ከመድረሱ አስቀድመን የመጣኸው። በዚህ መሀል ላይ ቤተሰቦችን አይታቸው አታውቅም?
ከመስጊድ ግቢም አልወጣሁም ስለፈራሁ።
እነሱ ማግኘት ፈርተህ ነው።
የኢድ ቀን ስቴዲየም ሰግደን ወጣን። ልክ ሰግደን ስንወጣ ከየት መጡ ሳላቃቸው እነዛው ራቁቴን ያደረጉ ልጆች ናቸው። መጥቶ አንገቴን አነቀኝ። ይህን ልጅ ያዙትና በቃ ስብርብር አድርገው ነው የለቀቁት። ጀማዎች ነበሩ እና የሄዶ በጣም ብዙ ነው፣ ወደ 20 ምናምን ደርሰው መጡ። አሁንም ተመልሶ እኛ ከስቴዲየም ሳንርቅ ማለት ነው። ትላልቅ ሰዎች እኔን ከቦ ቆመዋል። ወጣቶች እዛ ከነዚህ ልጆች ጋር እየተፋለሙ ነው። ፌዴራል ፖሊስ መጥቷል፣ ልዩ ኃይል መጥቷል። እነዚህ ልጆችን አፍሰው አሰሯቸው። እነዚህ ልጆች ታስረው 3 ቀን በኋላ፣ ያችንም 3 ቀን ከስቴዲየም ከተመለስኩ በኋላ already አሁንም ከመስጊድ አልወጣሁም። ራሴን ሁሉ በአንድ በኩል እንደ ጥፋተኛ፣ በእኔ የተነሳ አገር እንትን ያለ ነው እንዲህ የሚል ጥፋተኛ ሁሉ እስከ ማድረግ ደረስኩኝ። በዚህ መሀል 3 ቀን ከታሰሩ በኋላ ይፈቱ የሚል ጥያቄ ቀረበ ለሺህ ሀቢብ። ያው already የዛን ጊዜ እኔን እንትን እያሉ ያሉት ሺህ ሀቢብ ኡስታዜ ናቸው እና እሳቸው አንድ መስፈርት ነው ያስቀምጡላቸው። እኛ ከልጆቹ ምንም ችግር የለንም፣ በመታሰራቸውም የምናገኘው ምንም አይነት ጥቅም የለም። በአንድ ሸርጥ ይፈቱ አሉ። አይድረሱበት። ሰው የፈለገውን እምነት መከተል መብት አለው። ይህን ልጅ ዞር ብለው ቀና ብለው የማያዩት አናይም ብለው የሚፈርሙ ከሆነ ይለቀቁ፣ እኛ ምንም ከነሱ የምንፈልገው ነገር የለም አሉ። በዛ ሸርጥ እነዚህ ልጆች ተፈቱ። ተፈቱ ብዬ already ትምህርትም ተጀመረ። ትምህርቴን ጀመርኩኝ። ትምህርቴን ጀምሬ ደብተር ይዤ ሲሄድ ከየት እንደመጡ አላቅም። Already ደብተሬን ነጥቀው ሲሮጡ ነው ማቀው። ድንጋይ ከየት እንደሚወረወር አላይም፣ ሲመታኝ ብቻ ነው ማየው። ከዛ አንተ አገር አበጣባጭ፣ አንተ ሌባ፣ አንተ አታላይ ብዙ ነገር ይሰድቡኛል እየሄድኩ በራሴ ሀገር ልክ ወንጀል እንደሰራ ወይ እንደሰረቀ ሰው አንገቴን ደፍቼ መሄድ ጀመርኩኝ። በቃ በጣም ቻሌንጁ ሲበዛ ኡስታዜን አንድ ነገር አማከርኳቸው። ልጅ ነኝ ኡስታዝ፣ ትምህርቴም ከሆነ ነገ ከነገ ወዲያ ደርስበታለሁ። ቢያንስ እስቲ አሊፍ ትቁም ትተኛ የምትለውን እንኳን ልወቅ። እንደው ቂራት አለበት ብላችሁ የምታውቁት አገር ላኩኝና ቢያንስ አንድ አመት 2 ዓመት ከአይናቸው ፊት ዞር ልበልና ቂራቱን ልቅራ፣ እስቲ እስልምናንም በደንብ ልወቀው፣ ትምህርቱን ችግር የለም አላህ እድሜ ከሰጠኝ እደርስበታለሁ የሚል ምክር አማከርኳቸው። ይህን ሀሳብ ሳቀርብላቸው ወዲያው accept አደረጉኝ። ምርጫ ይሄ ከሆነ እኛም እንደግፋለን አንጠላም የሚል ሀሳቤን ተቀበሉ ኡስታዜ።
ከቤተሰብ ጀምሮ ጓደኞች የምታውቃቸው፣ ከዛ በኋላ ለፍ ብሎ አጎትህ ጋር መተህም ያሰብከው ነገር አልተሳካልህም። ብዙ ውጣ ውረድ አሳልፈሃል። በዚህ መሀል ላይ በቃ እንዴ ቢቀርብኝሳ ብለህ እንደገና አላሰብክም? ማለት ቆም ብለህ ያለህበትን መንገድ አላሰብከውም? ስንመለስ ብናወራው ደስ ይለኛል። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። እንግዲህ ቀደም ሲል ያነሳሁልህ ጥያቄ ነበረ። በቃ ደከመኝ፣ ይሄው ጉዞ አደከመኝ፣ ምን ነው ቢቀርብኝ እሳ የሚል ሀሳብ አልመጣም?
እንደዛ ያልኩበት ጊዜ ነበር። አሁን ያ ጊዜ ምን አይነት ጊዜ መሰለሽ?
ወደ ሀገሬ ከተመለስኩና ነገሮች ከተስተካከሉ በኋላ ከጎኔ አብሮኝ የሚቆም የሙስሊም ሰው አጥቼ በጣም ተቸግሬ ነበር። መስጊድ ላይ ከጾም ወደ ጾም እንኳን የማልፍበት ጊዜ ነበረ። ስለ ቤተሰቦች እያወቁ፣ ስለ እኔም ሁሉም ነገር እያወቁ አብሮኝ ይደር፣ አብሮኝ እኔ ቤት ሂድ እንኳን የሚለኝ አጥቼ መስጊድ በረንዳ ሁሉ አድሬ ታምሜ ሆስፒታል ሁሉ የገባሁበት ጊዜ ነበረ። እና ያኛን ጊዜ በጣም ተስፋ አስቆርጠውኝ ነበረ። መጀመሪያም እስቲ ያው ይሁን ብቻዬን ነበርኩኝ። ዛሬ ግን ከጀማ ወይም ደግሞ ከሙስሊሙ ማጋ ያለው በሀገሬ እያወቁኝ እንዴት ይሄ መከራ ይደርስብኛል? እንዴት ብቻዬን ሆንኩኝ? እስልምና የሚያስተምረው ይሄን ነው እንዴ የሚለውን እንትን ብሎኝ በጣም ብዙ ስቃይ ስለደረሰብኝ ያኔ ራሴን ከዲኑ ለማውጣት ሁሉ የደረስኩበት ደረጃ ነበር። ግን ያው ያንን ባልናገረውም ደስ ይለኛል፣ ብዙ ነገሮች ስለነበሩ። ግን የአላህ አጠነከረኝ።
በምን እንደጠነከርክ ደግሞ እናነሳዋለን። ይህ ስሜት የሆነ ሰዓት ላይ መጥቶ ነበር፣ ቢቀርብኝስ የሚለው ነገር አለ። ከዛ በኋላ ደግሞ እንደገና የሚያጠነክሩ ደግሞ ዛሬ እንድትቆም ያደረገህ ደግሞ ሌላኛው ምክንያት አለ። እዚህኛው ጋር ሳንደርስ ግን እንመለስ። አሁን ወደኋላ መለስ ብለን እናውራ። ኡስታዝህን አናገርካቸው፣ ቂርአት መቅራት እፈልጋለሁ ላኩኝ አልክ፣ ተስማሙ። የት ሄድክ ከዛ በኋላ?
ተስማሙ። ተስማምቶ ሀሳቤ ከሆነ አሉኝና ያን ቀን እንግዲያውስ እንደዚሁ አንልክህም፣ እኛ ወንድሞች አለን፣ አምሮብህ ነው የምትሄደው አሉና የሆነ ቡቲክ ወስደው ሙሉ ልብስ አለበሱኝ። Already ልክ እንደ እንትን በ guard ነው የምሄደው፣ ብቻዬን አልንቀሳቀስም። የዛን ጊዜ በእኛ በር ነበር፣ የኛ በር አስፋልት ላይ ነበር already። እና በእኛ በር ስናልፍ አባቴ በውጭ ቆሞ ነበር።
አጋጣሚ ነው።
አዎ አጋጣሚ ነው። ውጭ ቆሞ ነበርና አባቴ ነው አልኳቸው። እናውቃቸዋለን አሉኝ። ጠራኝ። ምን አላለኝም መሰለ አለኝና እሺ እንግዲያውስ ወደዛ መሄድ ከመረጥክ በል እንግዲህ ናና ያለህን ልብስህን ሁሉን ነገር ወስደህ ሂዳ አለኝ። እነሱም እየነበሩ አለ። ከዛ እኔ አልሄድም አልኳቸው። እነሱ ፈራው እንዲ አስገብቶ የሆነ ነገር ቢያደርገኝስ እኔ አልሄድም አልኳቸው። አብሽር ምንም አትፍራ ሂድ፣ እኛ እዚህ ያለን እዚሁ ቆመን እንጠብቃለን፣ ወይ ከፈራ አብረን እንግባ አሉ። አይ ችግር የለም በቃ እሺ ካላችሁ አልኩና ሄድኩኝ። ቤት ስገባ ቤቱ already እኛ ቤት ሞልቶ ነበረ። ለእኔው ይምጡ በሌላ ፕሮግራም ይምጡ አላቅም። የመጽሐፍ ቅዱስ እንደዚህ አስተማሪያችን ነበረ፣ ሰባኪ ነበረ። እሱም አለ፣ ሌሎች ቄሶችም ምናምን አሉ፣ ተሰብስበዋል። ከዛ በራፍ ላይ ደርሼ መግባት ፈራው። ከዛ አባቴ እንግዲያው እስቲ ምን ተቸግሮ ምን አጥቶ ምን ጎሎበት እንደው ሙስሊም እንደሆነ እስቲ ጠይቁልኝ አላቸው።
በገባህበት።
አዎ። ከዛ ምንም አላልኩም። እኔ ጸጥታ እንደመረጥኩት። ከአንተ ስንት ነገር ምንጠብቅ ልጅ፣ ይሄ ትላንት የተፈጠረ ሃይማኖት፣ ሰውን ግደሉ ብሎ የሚያስተምር ሃይማኖት፣ በቃ መጥፎ መጥፎ ነገር ሊነግረኝ ነው። እንዴት እስልምናን እምነት ብለህ ትቀበላለህ አለኝ። እና እኔም በቃ አልሐምዱሊላህ እንዴት እንደተናገርኩትም አላውቅም። አላህ ለአንተም እስልምናን ቢሰጥ እመኝልሃለሁ የሚል መልስ ነበር የመለስኩለት። አያችሁልኝ የሚመልሰውን መልስ ብሎ father ራሱን መቆጣጠር አልቻለም። ተነሳ፣ ካልገደልኩት አለ። እንደገና ትላልቅ ሰዎች እሱን አረ ተው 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 ብሎ እሱን ሲያረጋጉት፣ በዚህ መሀል ማንም ሳያይ ሾለክ አልኩና እኔ ወጣሁ። ውጪ ስወጣ እየጠበቁኝ ነው። ምንድነው ታዲያ ልብስስ ለምንድን ነበር የሄድከው ምናምን አሉኝ። አይ ሌላ ጊዜ ወስዳለሁ ብዬ ነው አልኩኝ። ምንም መናገር አልፈለግኩም። አላኩል ያህል እንደዛ ተመለስኩኝ። ከተመለስኩ በኋላ already የት መሄድ እንዳለብኝ ኡስታዜ ነገሩኝ። ለቂራት የመረጡልኝ ሀገር ባሌ ሮቤ ነበረ። ባሌ ሮቤ አልሐምዱሊላህ በጣም ትላልቅ አሊሞች የወጡበት የዲን የቂርአት ሀገር ነው እና ከኛ 90 ኪሎ ሜትር ነው፣ 110 90 ኪሎ ሜትር ነው። ይህም ባሌ ሮቤም ከዚህ በፊት ሄጄ አላውቅም። እና ያን ቀን እዛ አድሬ ሱቢ ከሰገድኩ በኋላ ወረቀት ጽፈው ነበረ፣ አረብኛ ነው፣ ማተም መተውበት ሰጡኝ። እንግዲህ ባሌ ሮቤ ነው ለጥሩ ሀገር ብለን የመረጥንልህ፣ እዛ ትደርስና መስጊደ ኑር የሚባለው የቱ ነው ብለህ ጠይቀ እዛ ላሉት ኢማም ሼህ ሰይድ ይባላሉ። ሼህ ሰይድ በቅርብ ነው ወደ አኺራ ሄዱት፣ አላህ ይራማቸው። በጣም ትልቅ አሊም ናቸው። ለሳቸውን ካገኘ ጥሩ ነው፣ ይህን ደብዳቤ ትሰጣቸዋለህ ሰው ይፈልጉልህና እዛ ሰው ጋር ቁጭ ብለህ እንድትቀራ ያደርጋሉ። ያለውን ነገር ሌላውን ቀሪውን እኔ ጽፌያለሁ አሉኝ። ሸኙኝ። ባሌ ሮቤ የሚባለውንም አላቅም። ከጠዋቱ ወደ 4 ሰዓት አካባቢ ነው እኔ ስደርስ። ዙር እስኪደርስ ቁጭ ብዬ ማልቀስ ጀመርኩኝ። ዙር ተሰግዶ አለቀ። እንደዛ ቁጭ ብዬ ሳለቅስ መግሪብ ተሰግዶ ኢሻ ተሰግዶ ሰው ሁሉ ተበታተነ። ይሄን ወረቀትም ለኢማሙ አልሰጠውም፣ ያናገርኩትም ሰው የለም። ፈራውኝ እኔ በቃ።
ምን አስለቀሰ? እዛ በነበርክበት ሀገር ላይ የነበረው ነገር በቃ ይሄን ነገር እዚህ ሆኜ ከማሳልፍ እንዲህ አይነት ቦታ ሄጄ ቁርአን ብቀራ እውቀቶችን ብሰበስብ ይሻለኛል ብለህ በፍላጎትና በምርጫ ነው እዛ ቦታ ላይ የሄድከው። ታዲያ ምን አስለቀሰ?
ብቻ በቃ በጣም ሆድ ባሰኝ፣ አላቅም። በጣም ብቸኝነት ተሰማኝ። በጣም ሆድ ባሰኝ። በዛ ላይ እንዳልኩሻው ለእኔ ሀገሩም አዲስ ነው አይደለ? ሰው ቤት ነው። ሰው ቤት ገብቶ ስለመኖር የማውቀው ነገር የለም። እንዴት ነው መሆነው? የት ነው ምገባው? ብቻ በቃ ሆድ ብሶኝ ነበረ። ይሄ ነበር ያስለቀሰኝ። የኔን ለቅሶ ይሰሙና የሼህ ሰይድ ዘበኛውን በኦሮምኛ እስቲ ምን ሆኖ ነው ያ ልጅ ሂድ አናግረው ይሉታል። መጥቶ ምን ሆንክ አለኝ ዘበኛው። ምንም እለዋለሁ። ምንም አልሆንኩም እያለ ነው፣ ምን አደርገዋለሁ ታዲያ ኡስታዝ አላቸው። ምንም አልሆንኩም ካለ ተወው አሉት። እንደዛ ሲሉት ራሴን መቆጣጠር አልቻልኩም። ድምፄን ከፍ አድርጌ ማልቀስ ጀመርኩ። በዚህ ሰዓት ራሳቸው መጡና ጸጉሬን አሸት አሸት እያደረጉኝ በኦሮምኛ አናገሩኝ። ምን ሆንክ አሉኝ። ምንም መልስ አልመለስኩላቸውም። ያንቺን ወረቀት ብቻ ከኪሴ አውጥቼ ሰጠኋቸው። ከዛ ያን መነጽራቸውን አደረጉና አነበቡ። ተቆጡኝ። እስካሁን ለምን ዝም አልክ? ሰው እኮ እንፈልግልህ ነበር። ቢያንስ ደግሞ ዘላቂ እንኳን ሰው ነገ እስክንፈልግልህ ዛሬ እንኳን አብሮ ይዞ የሚገባ ሰው የምናደርግልህ ለምን ዝም አልክ አሉኝ። አይ ፈሪቼ ነው አልኳቸው። ከዛ ጠሩትና ዘበኛውን በል ሱቢ ብዙ ሰው አይመጣም፣ ዛሬ ከአንተ ጋር ይደር፣ ነገ ዙር ላይ ሰው ስለሚመጣ ዙር ላይ ሰው እንፈልግለታለን አሉት። ያን ቀን ከልጁ ጋር እዛው መስጊድ አደርኩ። ሱቢ ሰግጄ ጠዋት ላይ ቁርስ በላንና እሱም ትምህርት የሚማር ነበረ እና ማመድ ስሜን ጠየቀኝ፣ ነገርኩት፣ ተዋውቀናል። በል እንግዲህ እኔ ትምህርት እማራለሁ፣ እንግዲያውስ ኡስታዝ ዙር ላይ ሰው እንፈልግላለን ብለዋል፣ አብሽር ከዚያ አካባቢ አትራቅ፣ እኔ እስክመጣ ብሎኝ ወደ ትምህርት ቤት ሄደ። መስጊዱ ጭር ብሏል፣ ሰው የለም። አንዳንድ ደረሶች ነበሩ ያሉት እና እስቲ ትንሽ ራሴን እንኳን ካረጋጋው አልኩና ለምን ከዚህ ከመስጊድ አካባቢ ሳርቅ እስቲ ባሌ ሮቤ ምን እንደምትመስል በዛው ልያት ብዬ ወጣውኝ። ከዛ የሆነ አነስ ትንሽ ልጅ አስታውሳለሁ መጥቶ ከጀርባ ነካኝ። ዞር ስል እዛ ጋ የሆነ ሰው ያናግርሃል አለኝ። በአይኔ ወደዛ ዞር የሆነ ሱቅ ውስጥ የሆነ ልጅ ቆሟል። እንደዚህ ጠራኝ። ሄድኩኝ። ስሙን አስተዋወቀኝ። ስታለቅስ አይቼሃለሁ፣ ግን ላናግርህ አልኩና ጓደኛ ሲያስቸኩለኝ ጥዬ ወጣሁ። ከዚህ በፊትም አይቼ አላቅም፣ ምንድን ነው የሚያስለቅስ አለኝ። ለማንም ያልተናገርኩትን ታሪኬን የተወሰነ part ኡን ብቻ እሱንም የተወሰነ part ኡን ብቻ ነገርኩት። በቃ እዛው በቆመበት አለቀሰ እሱ። በል እንግዲህ አለኝ። እኔ እንደምታየኝ ወንደላጤ ነኝ፣ አላገባውም። አብሽር፣ ሌላም ሰው አያስፈልግም፣ ከእኔው ጋር ትኖራለህ፣ እኔው ቂራት አስገባሃለሁ አለኝና የእሱ ታላቅ ወንድም ይመስለኛል። ከዛ በኋላ ነው ያስተዋወቀኝ። በጥቁር ፌስታል 100 100 ብር የታሰረ ብር ይዞ ይመጣና እሱ ጋር ቁጭ ያደርጋል። ያንን ብር እዛው ከላይ ቁጭ ያደርገዋል። ባንክ አስገባልኝ ቶሎ፣ እኔ ወደ አዲስ አበባ ልሄድ ስለሆነ አስገባልኝ ይለዋል። እሱ ብሩን ሰጥቶት ሲሄድ የሆነች ልጅ ልብስ ለመግዛት ገባች እሱ ጋር። ያ የሆነ ቀሚስ ለካችና ያ ቀሚስ ያጥራታል። እዛ ሄደን ቀይረን እንምጣ ይላትና ሱቁን ለእኔ ትቶልኝ፣ ዛሬ የተዋወቅ ነው ይሄን ልጅ ዛሬ ነው ያየኝ። ያ ብሩ እዛው እንዳለን ያለው በጣም ብዙ ብር ነው። ከእሷ ጋር ሄዱ። Max በቃ minimum ወደ 30 ምናምን ደቂቃ ቆይቶ ነው የመጣው። ያወከኝ ዛሬ ነው፣ ምንነቴን አታውቅ ንብረት ይሄን ሁሉ ብር እንዴት ግን አምነኸኝ እንዴት ትተኸኝ ሄድክ አልኩት። አንተ ዝም በል እንዲህ አይባልም፣ አንተ እኮ ወንድማችን ነህ ከዚህ በኋላ አለኝ። በቃ ይሄ ወንድምህን ንብረት እኮ ነው የዘረፍከው ብዘርፍም አለኝ። በቃ ከዛ በኋላ እስልምና በጣም እየወደድኩት መምጣት ጀመርኩ። በቃ
ቅድም በቃኝ ቢቀርብኝ ያልከውም እኮ በሰዎች ስብዕና አይደለ? አሁን ደግሞ እንደገና ለካ እንደዚህ ነው ያልከው ደግሞ በሌለኞቹ ሰዎች ስብዕና ነው።
ሁሉም ቦታና ሁሉም እንትን አንድ እንዳልሆነ ገባኝ እና እንደዛ ሆነ። ዙር ላይ መስጊድ ሄድን። በቃ ተውት እኔ ወስዳለሁ ብሎ ነገራቸው። ሰው መፈለጉም ቀረ። እሱ ጋር ገባው። አልሐምዱሊላህ በ7 ወር ነበር ቁርአን ያከተምኩት።
7 ወር ያህል ባሌ ሮቤ ላይ ቆየ።
በ7 ወር ቁርአን አክትሜ ልክ ቁርአን እንዳከተምኩ እስቲ ቢያንስ እናትህ አትናፍቅህም ቤተሰብ ጋር እንደውል አለኝ ልጅ። አረ እናቴ አይደለም እኔ ሁሉም ይናፍቁኛል አልኩት። ከዛ እንደውል ብሎ ሲያስጨንቀኝ መጨረሻ ላይ ደወልን። ስንደውል ስልክ ያነሳችው
ስልክ ታውቅ ነበር በቃልህ ቁጥራቸውን?
የዛን ጊዜ የቤት ስልክ ነበር ያለው።
የቤት ስልክ ነው።
የቤት ስልክ ላይ ነበር። ስንደውል የኔ ታላቄ ታላቅ እህት አለች፣ አነሳች እና አናገረችኝ። ሰላም ነኝ፣ የት ነው ያለኸው? ባሌ ሮቤ ነኝ። ምን እየሰራ ነው? እየተማርኩ ነው። ትምህርት እዛ ጀመርክ ስትለኝ አይ የእስልምና ትምህርት ነው አልኳት። Okay እንደዛ ነው እሺ፣ እስቲ እናቴን አገናኝኝ አልኳት። አሁን አረ በጣም ታማ ሆስፒታል ገብታለች አለችኝ። ለእናቴ ትልቅ ፍቅር አለኝ፣ እሷም ታውቃለች። ከዛ ደነገጥኩኝ። ለልጁ የተፈጠረውን ነገር ነገርኩት። በቃ አለኝ፣ ምንም ነገር አታስብ፣ ነገ ጠዋት ደርሶ መልስ ሂደን የትራንስፖርት እሰጥሃለሁ አለኝ። የት ብዬ ነው የሚሄደው? እኔ እዛ ሀገር መመለስ አልፈልግም፣ ምን እንደሚጠብቀኝ በምን አውቃለሁ አልኩት። በቃ ምን ችግር አለ፣ ሄደህ ቢያንስ ሆስፒታል ናቸው ብላለች አይደል አለኝ። አዎ ቢያንስ እናትህን አይተህ ትመለሳለህ አለኝ። እሺ አልኩት። የሚገርመው እሱ ሸኝቶኝ ወደ ዶዶላ ስመለስ ከባሌ ሮቤ ዶዶላ እስክደርስ ድረስ አንድ ነገር ብቻ ነው አላህ እየለመንኩ የመጣሁት። አላህ ሆይ በቃ የእናት አባትን የቤተሰቦቼን ቀልብ አራራልኝ የሚል ነበረ። ምንም አላልኩም። ከመኪና እንደወረድኩኝ ቀጥታ እኛ ቤት ነው የሄድኩት።
እናትህን እንደምትፈልጋቸው እህትህን በስልክ ስትጠይቅ የአባትህን መኖር አረጋግጠህ ነበር?
አላረጋገጥኩም።
እናትህን
ታማለች ስትለኝ በቃ ደንግጫለሁ።
ሌላ ወሬ አላወራህም። ከዛ በኋላ እንግዲህ የቤተሰቦችን በተለይ ደግሞ የአባትህን አንጀት እንዲያራራልህ ዱዓ እያደረግክ ዶዶላ የቤተሰቦችህ ደጃፍ ደረስክ። ከገባን ላንወጣ ነው። ስለዚህ ደጅ ብንጠናስ ትንሽ ያለን ሰዓት ከዚህ በላይ ሊያስጉዘን አይችልም። መንገዳችን ደግሞ ረዘም ብሏል። ስለዚህ ተመልካቾቼ ደጅ ላስጠናችሁ ነው። የነበረን ቆይታ ይህንን ይመስል ነበረ። ከባሌ ሮቤ ወደ ዶዶላ ተመልሰናል። ዶዶላ ላይ ግን ከረም ማለታችን አይቀርም። ባሌ ሮቤ ደግሞ ተመልሰን ልንሄድ እንችላለን። እዛው ልንቀርም እንችላለን። ይህንን የምናውቀው ግን በቀጣይ ሳምንት ይሆናል። ቀጣይ ሳምንት በሌሎች ሀሳቦች በሌሎች የህይወት መንገዱ ላይ እየተመላለስን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁን ላኩልን። እንደዚሁም ደግሞ አስተያየቶቻችሁን ልታጋሩ እንችላላችሁ። ቀጣይ ሳምንት ካቆምንበት እንቀጥላለን። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት እንደዚሁም ደግሞ ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናቸዋለን። በቀጣይ ሳምንት ከቀጣይ ጉዟችን ጋር እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ። ምናልባት ቢቀርብኝ ብተወሳ የሚለው ሀሳብ ልብህን እንደጎበኘ በዛው ይዞ ጭልጥ ቢል ኖሮ
ምናልባት ዛሬ ከማልቀሴ በላይ እስቅ እደሰት ነበር።
በዚህ ሁሉ ሰዓት ውስጥ ግን የምር አባትህ ማቀፋቸውን ተቀብለዋል ውስጥ?
ዛሬ እህትህን አርዳለሁ ያልክ ነገ እኔንም ከማረድ አትመለስም። በል ሳታርደኝ ቤቴን ለቀህ ውጣ።
ግንባርህ በጣም ተደጋግሞ ከመሬት ተገናኝቷል። ግን ደግሞ ንያው ወይ ደግሞ አላማው ሌላ ነበረ።
ምክንያቱም የገባችልኝ ቃል ነበር።